በአስቸኳይ በገና ቀን ይህንን ከቤታችሁ አስወግዱ። የገና አባት፣ የገና ዛፍ፣ Christmas tree የሚባል ነገር የለም።
ከዛ በኋላ ያንን ዛፍ ይሸልማል። ይሄ እኮ ጣዖት ማምለክ ነው፣ ሌላ ነገር እኮ አይደለም። ይሸላልማል፣ ተሰብስቦ ያከብራል ማለት ነው። ይሄ በጣም ነውር ነው። በልማድ የሚያከብሩ ሰዎች እንደዚህ ናቸው። ለምን እንደሚያከብሩት አያውቁትም ማለት ነው።
አሲናበል አሲና ገናዬ፣ አሲናበል አይቆጡም ጌታ። ሚስጥራዊ ፍቺ ምንድን ነው?
አሲና በል አሲና ገናዬ፣ አሲና በል።
እዮሃ። እዮሃ አሲና ገናዬ፣
አሲና በል በገና ጨዋታ።
እዮሃ።
አሲና በል።
እዮሃ አሲና ገናዬ።
ሳንታ ክሎስ ወይንም Saint ኒኮላውስ ማን ናቸው?
ነው። ከሰለስቱ ምዕት አንዱ 318ቱ ሊቃውንት በኒቂያ ጉባኤ፣ the Council of Nicaea ወይም የኒቂያ ጉባኤ ተብሎ በሚጠራው 325 ዓመተ ምህረት በተካሄደው ጉባኤ ላይ ከነበሩ ሰለስቱ ምዕት መካከል አንዱ ቅዱስ ኒቆላዎስ ወይም የገና አባት ብለን የምንጠራው አባት ነው።
ጌታችን የተወለደው በበረት እንጂ በጽድ ዛፍ ስር አይደለም።
ጌታ ዛፍ ስር ተወለደ የሚል የለም። በከብቶች በረት ተወለደ ነው።
ጾም ሲመጣ፣ ጾም ሲገባም ሆነ ሲወጣ ሰልፍ የሚሰለፉት የማይጸሙት ናቸው። አስገራሚው ቅኔ።
ጾም ሊፈታና ሊያዝ ሲል ቀድመው ከሁሉም ሰው በፊት የሚሰለፉት የማይጾሙት አይደሉ?
የተወደዳችሁ ውድ የያሮስ ቤተሰቦቻችን፣ ኦርቶዶክሳውያን እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ሁላችሁም ቤተሰቦቻችን እንዴት አላችሁ? እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለስም አጠራሩ ክብር ውዳሴ ይድረሰውና በሰላም አደረሰን አደረሳችሁ ለማለት ወዳለሁ። በዓለ ልደቱ በዓለ ክርስቶስን የምናከብርበት ተወዳጁና ተናፋቂው ቀን ላይ ደርሰናል። ይህ የበዓላት ሁሉ ራስ ነው። ይህ የበዓላት ሁሉ የበላይ ነው። ለምን አትሉኝም? ፍጥረት ዓለም የክርስቶስን መወለድ ይጠብቃል። ክርስቶስም በከብቶች በረት በግርግሙ ተወልዷል። አባ ጊዮርጊስ ባርጋኑን ድርሰታቸው እንዲህ አሉ። ቤተልሔም አርያምን መሰለች፣ ድንግል እንደ አብ፣ ዮሴፍና ሰሎሜ ላምና አህያው እንደ አርባቱ እንስሳ መሰሉም። አንድ ሕፃን በጨርቅ ተጠቅልሎ በግርግም ተጥሎ ተገኘ። እንኳን አደረሳችሁ። በዛሬ ቪዲዮ መረጃችን ሰፋፊ ጉዳዮችን ይዘን እንመጣለን። ታዲያ እናንተም like ና share እያደረጋችሁ ሀሳባችሁን ደስታችሁን ግለጡልኝ ለማለት ወዳለው። በቀጥታ ወደ ቪዲዮዎቹ አምራለሁ። ሁላችሁም ታዲያ ደስታችሁን like በማድረግ ግለጡልኝ። ከ1000 በላይ like እናድረስ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደ የማዕረግና ክብራቸው ምስጋና ይድረሳቸው። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። አስቀድሞ በኢሳይያስ የትንቢቱ መጽሐፍ በ7ኛው ምዕራፍ በ14ኛው ቁጥር ላይ የተቀመጠው አስደናቂው የመጽሐፍ ቅዱስ ቃል ነው። ይህ አለቅነቱም በጫንቃ ላይ የሆነ የነገስታት ሁሉ ንጉሥ፣ የአማልክት ሁሉ አምላክ፣ የጌቶች ሁሉ ጌታ፣ እውነተኛ የጽድቅ ፀሐይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የወደቀ አዳምን ሊያድን የወደቅነው እኛን ሊጠብቅና ወደ ቀደመ ክብራችን ሊመልስ ከእናቱ ከድንግል ማርያም በሕቱም ድንግልነት ጸንሶ በሕቱም ድንግልና ተወልዷል። መጋቢት 29ን ጽንሰቱን፣ ታኅሳስ 29 ልደቱን ቤተ ክርስቲያን ክርስቶስ ተወልዷል እያለች ታበስራለች። አብሳሪ ትስብእት ቅዱስ ገብርኤል የብስራቱን ዜና እንዳበሰረን ደግሞ እነሆ የውልደቱን ዜናም በቅጽረ ቤተ ክርስቲያን ተገኝተን እናመሰግን ዘንድ እድል እግዚአብሔር ሰጥቶናል። እንኳን አደረሳችሁ ለማለት ወዳለሁኝ። የተወዳጅ ቤተሰቦቻችን ታዲያ የገና በዓል ከመጣ አይቀር የተለያዩ ነገሮች እንደምናውቀው ይደረጋሉ። የገና ዛፍ ህፃናቱ ደግሞ የተለያዩ ነገሮችን ያደርጋሉና ያ ሃይማኖታዊ ነገር አለው ወይ? የገና አባት የሚባሉት ነገር ምንድን ነው? የሚሉትንም ነገሮች እናነሳለን። ከጾም ጋር በተገናኘ እንግዲህ እኛ ጾም ልንፈታ ነው። ምክንያቱም 40ውን ቀን ጾመ ነቢያት አሊያ ደግሞ ጾመ አዳም እየተባለ ወይም ገና እየተባለ በተለምዶ የምናውቀውን ከህዳር 15 ቀን ጀምሮ ጾመናል። እንግዲህ ዛሬ ሌሊት ላይ ለማክሰኞ አጥቢያ 9 ሰዓት ላይ ይፈታል። ሲፈታ እንግዲህ እኛ የጾም ነው እግዚአብሔርን አመስግነን የህብስቱ ተካፋይ እንሆናለን። ያልጾሙትም አሉ፣ ሲገባም ሲወጣም በሰልፍ የሚያጨናንቁን። ከእነሱ ጋር በተገናኘም አንድ ሁለት ቪዲዮችን አሳያችኋለሁ። በቅድሚያ ፈጥሮ ከእናቱ የተገኘ ፈጣሪ የሄኖክ ኃይሌ አስደናቂውን ትንታኔ ዲያቆን ሄኖክ ኃይሌ ይነግረናል። ተከታትለን እንመለሳለን። እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
እናቱን ፈጥሮ ድንግል ፈጣሪዋን ወለደችው እርሱም እናቱን ፈጠረ ይላል ቅዱስ ቄርሎስ። በጣም ይደንቃል። እናቱን ፈጥሮ የተወለደ ማን ነው? የለም። ፈጥሮም መርጦም ደግሞ በጣም የሚገርመው መርጦ። አሁን እኛ በተለምዶ ምን ይባላል? ሰው መርጦ አይወለድም ይባላል። ክርስቶስ ግን መርጦ ነው የተወለደው። መርጦ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኝም። መርጦ ከፍጡራን መካከል ማደሪያው ትሆን ዘንድ መቅደሱን ሰርቶ የገባ ፈጥሮ እናቱን የተወለደ ክርስቶስ ብቻ ነው። ይሄ የእመቤታችንም ንጽሕና ያሳያል። እንዴት ብትነጻ ነው ሲመርጣት? እንግዲህ እግዚአብሔር ልብ ድረስ አይቶ ነው አይደል የሚመርጠው። መርጦ የተወለደባት እናቱ ነች። እኛ አሁን ወላጆቻችሁን ምረጡ ብንባል የመምረጥ እድል ቢሰጠን እንቀይራለን ወይ ብንባል መቼስ ከቤተሰብ ላለመጣላት አይ እኔ ምንም አልቀይርም ልንል እንችላለን። ግን መቼስ እንደው አንወሻሽና በእውነት ለመናገር የምንቀይረው ነገር አይጠፋም። ክርስቶስ ግን አስቀድሞ መርጦ አዘጋጅቶ ፈጥሮ መቅደሱን አንጾ የተወለደ ነው። ከሱ ውጪ እናቱን ፈጥሮ የተወለደ የለምና።
የድንግል ማርያም ነገር በእውነት ይደንቀኛል። እውነት እኔ የሰብአ ሰገልን መምጣት ይገርመኛል። በዚህ አጋጣሚ አንድ ታሪክ ጀምሬ ኋላ አብረን እንጨርሰዋለን። መሀል መሀል ላይ የተለያዩ ቪዲዮዎችን አሳያችኋለሁ። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ሶስቱ ሰብአ ሰገል ማንቱ ሲማር ዲዳስፋ እየተባሉ የሚጠራሉና መምህራቸው ዘረድሸት ይባላል። ሶስቱ ሰብአ ሰገል ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የሰጡት አማሃ ስጦታ ሶስት ነው። እሱም ወርቅ ለመንግስቱም፣ ዕጣን ለክህነቱም፣ ከርቤ ለሞቱም ለጌታችንና ለአምላካችን ለኢየሱስ ክርስቶስ ገብረውለታል። ይህ በሶስቱ ሰብአ ሰገል የተሰጠው አማሃ ስጦታ ከየት የመጣ ነው? ከገነት እንደሆነ ምን ያህሎቻችሁ ታውቃላችሁ? አንዳች የምነግራችሁ አስገራሚ ምስጢር አለ። ከገነት የወጣው ይህ ሰብአ ሰገል የሰጡት አማሃ ስጦታ ከ5500 ዘመን በኋላም ለራሱ ለጌታችንና ለአምላካችን ለፍጥረታት ሁሉ አባት ለሰማይና ለምድር አስገኚ ለኢየሱስ ክርስቶስ ተገብሮለታል። ታሪኩ እንዴት እንደሆነ የምነግራችሁ ነገር አለኝ። ከዛ በፊት እስቲ አንድ ቪዲዮ ላሳያችሁ። አሲናበል አሲና ገናዬ ይባላል። ጨዋታ ነው፣ ይለመዳል። በተለይ እስቲ የቅዳሜ ከሰዓት ኢቢኤስ ላይ የታየውን አንዱን ላምጣላችሁና በገና ቀን በገና ጨዋታ አይቆጡም ጌታ የምትሏንም ብሂል ነግራችኋለሁ። በጣም የሚያስደስት ስለሆነ ማለት ነው። ተከታትለን እንመለስ።
አሲና በል አሲና ገናዬ አሲና በል
እዮሃ እዮሃ አሲና ገናዬ
አሲና በል በገና ጨዋታ አሲና በል
እዮሃ እዮሃ አሲና ገናዬ
አሲና በል አይቆጡም ጌታ አሲና በል
እዮሃ እዮሃ አሲና ገናዬ
እዮሃ አሲና ገናዬ
እዮሃ አሲና ገናዬ
እዮሃ አሲና ገናዬ
እዮሃ አሲና ገናዬ አሲና በል አሲና ገናዬ እዮሃ አሲና በል እዮሃ አሲና ገናዬ አሲና በል በገና ጨዋታ እዮሃ አሲና በል እዮሃ አሲና ገናዬ።
አሲና በል አሲና ገናዬ አሲና በል በገና ጨዋታ አሲና በል አይቆጡም ጌታ ብሏል። አይቆጡም ጌታ በገና ጨዋታ እንዴት እንደሆነ ልንገራችሁ። ይሄ ታሪክ በጣም ይደንቀኛል። እንዳውም መጋቢ ሐዲስ ዶክተር ሮዳስ ታደሰ በሚደንቅ ነገር ይነግራሉ። ባህል ነው። ባህሉም ደግሞ አንድም ሃይማኖታዊ ለዛ አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነገራችን ላይ ባህልን ከሃይማኖት ጋር አስተባብራ የምትይዝ ናት። ያለን ሃይማኖታዊ ባህል እንጂ ባህላዊ ሃይማኖት አይደለም። ብፁዕ አቡነ ዮሴፍ በአንድ ወቅት የተናገሩት ንግግር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትከተለው ባህላዊ ሃይማኖት ሳይሆን ሃይማኖታዊ ባህል ነው። ማለትም ሃይማኖት አለ፣ ሃይማኖቱ ባህል ሆኖ ይቀጥላል። አንዱ የአስና በል አስና ገና የተባለ የሚደረገው ጨዋታ ነው። እሱም እንዴት ነው? እንግዲህ በዚህ ጨዋታ ላይ አሲና በል አሲና ገና አሲና በል የገና ጨዋታ አይቆጡም ጌታ ነው የሚለውና በዚህ ጊዜ ይጫወታል። የገና ጨዋታ የሚባል አለ። እሱ እንዴት እንደሆነ ኋላ ላይ የምነግራችሁ ታሪክ አለ። አያይዜም ልንገራችሁ። የገና ጨዋታ ኳሷ ምንድናት? የምታስታውሷ ካላችሁ ጻፏት እስቲ ኳሷን። አዎ ጻፉልኝ፣ ስሟን ከምነግራችሁ ግን ለማንኛውም ልንገራችሁ ለሁላችሁም። ሩር ትባላለች። የቺ የገና ጨዋታ ኳሷ እንጨቷ ስሟ ገና ነው የሚባለው።
እንጨቷ የሚጫወቱባት ቆልመም ያለችዋ እንጨት ስሟ ገና ነው። ኳሷ ሩር ትባላለች እና ግራና ቀኝ ሆነው ቡድን ተቦዳድነው ይጫወታሉ። የገና ጨዋታ ባህላዊ ነው፣ ሃይማኖታዊ ባህል ያለው ነው። ለዛ ትርጓሜ ያለው። ታዲያ በዚህ ጨዋታ ላይ እስከ ቅርብ ጊዜ ነገስታት እንኳን ሳይቀር ይጫወታሉ። ንጉሰ ነገስት ብትሉ፣ መኳንንት፣ መሳፍንት፣ ከፍተኛ አመራር ብትሉ ወርደው ይጫወታሉ። እና ጨዋታ ደግሞ ሲሆን ሎሌው ይኖራል፣ አገልጋይ ይኖራል፣ ተላላኪ ሰራተኛ ይኖራል፣ ደግሞ መካከል ላይ ያለ አለ፣ ደግሞ በከፍተኛ ስልጣንም ይኖራል እስከ ንጉሱ ጭምር። እና በሚጫወቱበት ጊዜ ያው ጨዋታ ነው፣ ያው መጣላት አይቀርም፣ አለመስማማት ይኖራል። ዞር በልልኝ፣ አቃብለኝ፣ ባክቶኝ ምናምን አይነት ነገሮች ሊኖሩ ይፈጠሩ ይችላሉ፣ ጨዋታ ስለሆነ። ለምሳሌ እንበልና ሎሌው ወይንም ሰራተኛው ንጉሱን ሊናገሩ ይችላል። በጨዋታ መካከል አቃብለኝ ምናምን ሊል ወይ ዞር በል ምናምን ሊል ይችላል። ንጉሱን በጨዋታ መካከል ነው። ማን? ሎሌው። በዚህ ጊዜ ንጉሱ ተናዶ ሊቀጣው አይችልም። ወይ ቆፍጠን ብሎ እንደ እኔ እኮ ንጉስ ነኝ፣ ለዛውም ንጉሰ ነገስት፣ እንዴት እንዲህ ትለኛለህ አይልም። ጨዋታው የገና ነው። ስለዚህ ይላል በገና ጨዋታ አይቆጡም ጌታ። ሎሌው ንጉሱ ሎሌውን፣ መምህሩ ደቀ መዝሙሩን፣ ጌታው ሰራተኛውን እንዲህ ሊለው አይችልም። ሊቆጣው፣ ሊያዝንበት፣ ሊከፋበት አይችልም። በገና ጨዋታ ሁሉም እኩል ነው። ሁሉም የሚስማማበት ነው። ከላይ ያለው ታች የሚሆንበት፣ ታች ያለው ላይ የሚሆንበት፣ በአንድ ተስማምተው ፈጣሪን የሚያመሰግኑበት ጨዋታ ነው። እስከ ቅርብ ጊዜ በነገራችን ላይ የነበረ ኢትዮጵያዊ ሃይማኖታዊ ባህል ነውና በገና ጨዋታ አይቆጡም ጌታ ማለት ልጅም ከአባት ጋር፣ አባትም ከልጅ ጋር፣ ጌታም ከባሪያ ጋር፣ ንጉስም ከሎሌው ጋር፣ መምህሩም ከደቀ መዝሙሩ ጋር በአንድነት የሚዋሃዱበት ነው የሚል አስገራሚ ትርጉም አለው። ምን ያሎቻችሁ ይህንን ታውቃላችሁ? ኋላ ላይ የሰብአ ሰገልን ታሪክ አነሳላችኋለሁ። የገና አባት፣ የገና ዛፍ፣ Christmas tree የምንላቸው ነገሮች ሃይማኖታዊ ናቸው። መጋቤ ሃይማኖት መምህር ምትኩ።
የገና ዛፍ፣ የገና አባት፣ የገና ስጦታ፣ ይሄ ከአዲስ ዓመት ጋር የተገናኘ ማለት ነው። የሚገርም እኮ ነው። አንድ ዛፍ ይቆርጣል ሰው፣ ያንን ዛፍ ቤቱ ሳሎን ላይ ያደርጋል። ከዛ በኋላ ያንን ዛፍ ይሸልማል። ይሄ እኮ ጣዖት ማምለክ ነው፣ ሌላ ነገር እኮ አይደለም። ይሸላልማል፣ ተሰብስቦ ያከብራል ማለት ነው። ይሄ በጣም ነውር ነው። በልማድ የሚያከብሩ ሰዎች እንደዚህ ናቸው። ለምን እንደሚያከብሩት አያውቁትም ማለት ነው። በነገራችን ላይ በልምድ የሚያከብሩ ሰዎች ክርስትናቸው ላይ ችግር ሲፈጥሩ ይታያል። ለምሳሌ ከሃይማኖቱ ስርዓት ይልቅ ባህሉ ላይ የማተኮር ነገር የሚበዛባቸው በዓላት ጥምቀትን እንውሰድ። የኛ ይሄ mainstream ሚዲያዎቻችን ሳይቀሩ፣ ዜና የሚተላለፍባቸው ተቋማት ሁሉ ሳይቀሩ የጥምቀት በዓል ሲመጣ ትኩረት የሚያደርጉት ታቦቱ መውጣቱንና መግባቱን፣ ቤተክርስቲያናችን የምትፈጽመው ስርዓት፣ የክርስትና ጥምቀት፣ ቅዱስ ሥጋውና ክቡር ደሙ የሚቀበሉትን፣ ንስሐ የሚገቡትን፣ ወደ ሃይማኖት የሚመለሱትን፣ እነዚህን ማንም የሚያስባቸው የለም። ትኩረት የሚደረገው የሎሚ ውርወራ ነው። በጣም የሚያሳዝን ትኩረት የሚደረገው ስለ አርሞኒካ ጭፈራ ነው። ይሄ በጣም ነውር ነው። አያችሁ፣ ባህሉን ከሃይማኖቱ ይልቅ ባህሉ ላይ በልማድ በዓል የሚያከብር ሰው እሱ ብቻ አይደለም፣ ጥምቀት ብቻ አይደለም። የቅዱስ ዮሐንስ የዘመን መለወጫ በዓል፣ ቅዱስ ዮሐንስ የተባለው ርዕሰ አውደ ዓመት ለምንድን ነው? ዘመን መለወጫ ለቤተክርስቲያን የምትለን ምንድን ነው? በዓላቱን ታወጣለች፣ አጽዋማቱን ታወጣለች። ይሄን ማንም አይናገርም። ዘመን መለወጫ ላይ ስለ አበባዮሽ ነው የሚነገረን፣ ስለ አበባ መስጠት ነው የሚነገረን። የአበባዮሽ ጭፈራ፣ የሴቶቹ አለባበስ ምናምን ድባቡ እሱ ላይ እንዲዋጥ ባህሉ ላይ ብቻ ትኩረት እንዲደረግ ይደረግ። ያ አይሁን ማለት አይደለም። እሱ እግረ መንገድ ነው። የቀድሞዎቹ ኢትዮጵያውያን እግረ መንገድ ነው የሚሰሩት። እሱን እኮ የቤተክርስቲያኑን ስርዓት አድርሰው ሲጨርሱ ወደ መንደር መጥተው እረኞቹ፣ ህፃናቱ የሚያደርጓቸው ነገሮች የቤተክርስቲያኑን ጉዳይ ሳይነካ ማለት ነው። አሁን በእኛ ጊዜ ግን ዋናው ጉዳይ እሱ ይሆናል። እኔ አንዳንድ ትልቅ ሰዎች interview ሲያደርጉ ራሱ አያለው በዓለማዊ ሚዲያዎች ላይ ማለት ነው። ለአንተ የትንሣኤ በዓል ምንድን ነው ተብሎ ሲጠየቅ አንድ ትልቅ ዘፋኝ፣ ስሙን መጥቀስ አልፈልግም፣ የትንሣኤ ዕለት አለ፣ እኔ በጣም ትዝ የሚለኝ ሌሊት ተነስተን የምንበላው ዶሮ ወጥ ነው አለ። በጣም ያሳዝናል። አሁን ይሄ ውርደት ነው፣ shame ነው። የትንሣኤ ዕለት ዶሮ ወጥ ነው ትዝ የሚለን። ትንሣኤን ቤተክርስቲያናችን ስለ ዶሮ ትነግረናለች። በጣም የሚገርመው ቤተክርስቲያን እንደናቀችው የሚታወቀው በምን መሰላችሁ? ዶሮ ወጥ በልተን አይደለም በዓሉን የምናከብረው፣ በዓሉን አክብረን ነው ዶሮ ወጥ የምንበላው። ዶሮ ወጥ እኮ የኢትዮጵያ ባህል ስለሆነ ነው። ምናልባት ጣሊያናዊ ብንሆንና ጣሊያን ሀገር ብንገኝ እኮ ፓስታ ነው የምንበላው እኮ የትንሣኤ ዕለት ማታ ማለት ነው። በቃ እሱ እኮ ማለት ነው። ወይ ፍርፍር ልንበላ እንችላለን። ይሄ ባህል ነው። ዶሮ ወጥ የኢትዮጵያውያን ባህል ስለሆነ ነው። ባህሉ ላይ ብቻ ነው የምናነጣጠረው ማለት ነው። እና ትልቁ ጉዳይ እየተረሳ ደብረ ታቦር ብርሃነ መለኮቱ የተገለጠበት ነው አይደለም? ብዙ ሚስጥር አለው። ግን እኛ ትኩረት የምናደርገው ወያ ወያ ላይ ነው። ህፃናቱ የሚጨፍሩት ጭፈራ ላይ ነው። እየነቀፍኩት አይደለም። ትልቁ ጉዳይ ግን እሱ አይደለም። እሱ እግረ መንገድ ነው። የገና በዓልንም ስናስብ በጣም የሚያሳዝነው አሁን ማህበራዊ ሚዲያዎች ላይ በአብዛኛው ሲሰራጭ የምናየው የገና ጨዋታ ነው።
በቃ ትልቅ ሰዎች ማሊያ ይለብሳሉ፣ ቁምጣ ያደርጋሉ፣ ገና ይጫወታሉ። በቃ እሱ ነው ማለት ነው። እሱ እግረ መንገድ ነው። በቀድሞ ጊዜ እኮ ነገስታቱ ከቤተ ክርስቲያን መልስ ነው የሚያደርጉት እኮ፣ እሱ በኋላ ነው እንደ መዝናኛ ነው የሚያደርጉት እሱ እንጂ ትልቅ ጉዳይ አይደለም። ስለዚህ የልደት በዓል ስናከብር ልማድ ውስጥ መሆናችን ከሚታይባቸው መገለጫዎች ጥቂቶቹ እነዚህ ናቸው። ትኩረት የምናደርገው ባህሉ ላይ፣ አለባበሳችን ላይ፣ አመጋገባችን ላይ፣ የምናደርጋቸው ባህላዊ የሆኑ ነገሮች ላይ። እነሱን እየነቀፍኩ አይደለም፣ ይደረጉ፣ ግን እግረ መንገድ የሚደረጉ ነገሮች ናቸው ለማለት።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማል። እንግዲህ ያው ይሄ በጣም በትኩረት ሊሰጥበት የሚገባው ሀሳብ ነው። ትኩረት ሊሰጥበት የሚገባው መልእክት ነው። እውነት ለመናገር መጋቢ ሃይማኖት ያስተላለፉልን በዓላት ሲመጡ የሆነ ceremony ዎችን ወይ በጣም ceremonial ለማድረግ እንሞክራለን። ጥምቀት ሲመጣ እንዳሉት ሃርሞኒካ ዘፈን፣ ሎሚ መወርወር፣ የሆኑ አላግባብ ድርጊቶች፣ ክርስቶስ በተወለደበት ጊዜ ደግሞ እንዲህ ደስ የማያሰኙ ነገሮች፣ ጭፈራው ወይ ኮንሰርቱ ወይ ምናምኑ፣ አዲስ ዓመት ሲመጣም እንደዚህ እኒያ ነገሮች አግባብነት የላቸውም፣ ሊቀሩ ይገባል የሚል ምልከታ ነው መምህራችን ያስቀመጡት። በእውነት አግባብነት ያለ ትክክለኛ ሀሳብ ነው። ከገና አባትና ከገና ዛፍ ጋር በተገናኘ ኋላ የምነግራችሁ ነገር አለ። እስቲ የሰብአ ሰገሉን ታሪክ ላምጣላችሁ። አዳም በገነት አዳም እንግዲህ በዕለተ አርብ 22ኛ ስነ ፍጥረት ሆኖ ነው፣ እንደምናስታውሰው የፍጥረት መጨረሻ ላይ ነው። በዘፍጥረት በምዕራፍ 1 ጀምሮ ያለውን ታሪክ እንዲሁም ደግሞ በኦሪት ዘኍልቍ ላይ ያለውን የስነ ፍጥረት ታሪክ እንዲሁም ደግሞ ቅዱስ ኤጲፋንዮስ በአክሲማሮስ መጽሐፋቸውም እንዳሰፈሩልን ከሆነ 21ዱ ከተፈጠሩ በኋላ ነው አዳም የተፈጠረው እንደምናውቀው። ታዲያ ልክ ኦሪት ዘፍጥረት ምዕራፍ 2 አካባቢ ላይ አዳም ከተገኘ በኋላ ገነትን ክርስቶስ በምስራቅ በኩል እግዚአብሔር እንደተከለ ይነግራል። ግን ገነትን ባዶ ነበረች ይላል። ከዛ አዳም በዚያ እንዲኖር ታደለ ወይም ተፈቀደለት። ግን ብቸኝነት ተሰማው። ከዛ ከጎኑ አጥንት አንዲት አጥንት ነሳ። ከዛም በስጋ ተካት። ከፍተኛ እንቅልፍም ጣለበት። አንዲትም ከአጥንቱ የወሰዳትን ሴት ሰው አድርጎ አመጣት። አዳምም ያቺን ሴት ባየ ጊዜ አጥንትሽ ከአጥንቴ ስጋሽ ከስጋዬ ነው አላት። ሔዋን ተባለች ያለ ይቀጥላል ታሪኩ። ታዲያ ይሄ ነገር ከየት መጣ የሚለውን ታሪክ ነው በካሳይ ጋዜጠኛ ካሳይ ገብረ እግዚአብሔር ክርስቲያናዊ ትውፊት በኢትዮጵያ በሚለው መጽሐፋቸው ላይ ይህ የሰብአ ሰገልን ታሪክ እንዴት አድርገው እንዳገናኙት ነው የምነግራችሁ። እኒህ ጥሎሽ ማጫ የምንላቸው ባህላዊ ነገሮች ሃይማኖታዊ መሰረት አላቸው። በተለይ በኦሪት ዘፍጥረት ምዕራፍ 14 ላይ እንደምናውቀው ይስሐቅ ርብቃን ከማግባቱ በፊት በአብርሃም አገልጋይ ኤልኤዜር አማካኝነት ለርብቃ ቤተሰቦች ስጦታዎች ይሰጡ ነበረ። ያ ዛሬ ጥሎሽ የምንለው ሽምግልና የምንለው ነገር በሙሉ ሃይማኖታዊ መሰረት አለው። በዛ ጊዜም አስቀድሞ አዳም ከጎኑ ለመጣችቷ ሔዋን ጥሎሽ መጣል ነበረበት ወይ ደግሞ ማጫ መስጠት ነበረበት። ለዚህም ይላሉ ሶስት ነገር ከገነት ቀረበለት። ወርቁን ቅዱስ ሚካኤል፣ ዕጣኑን ቅዱስ ገብርኤል፣ ከርቤውን ቅዱስ ሩፋኤል ለአዳም ሰጡት። አዳምም ለሔዋን ሰጣት። ይህ ሶስት ነገሮች በገነት በነበሩበት ጊዜ ኋላ በገነት አዳም አትብላ የተባለውን ዕፀ በለስ ከበላ በኋላና ክብሩ ከተገፈፈ በኋላ 7 ዓመት ከ2 ወር ከ15 ቀን ነው በገነት የቆየው። ወደ ደብረ ቅዱስ ነው ቀጥታ የወረደው ወይም ከገነት ተባረረ። ሱራፋዊ ኪሩባዊ መልአክ በሰይፍ ስለት ገነትን መጠበቅ ጀመረ። ግን አዳም ሲወጣ ቃል ኪዳን ነበረውም ተስፋ ነበረው። ጌታ ሆይ ተስፋዬ ምንድን ብሎ ጠየቀው። በተለይ ይህንንም ታሪክ በአክሲማሮስ ላይ እናገኛለን። ገድለ አዳም ላይም በስፋት ተቀምጧል። ታዲያ ይሄንን ሶስቱን ዕጣን፣ ከርቤ እና ወርቁን በልጅ ልጅ አማካኝነት እያስተላለፍክ ከ5 ቀን ተኩል በኋላ በተወለድኩ ጊዜ በክብር ትሰጠኛለህ የሚል ቃል እንደተገባለት ያንን የተስፋ ቃል ይዞ አዳም አማ ስጦታ አስቀድሞ ለሔዋን የሰጠውን ኋላ ግን አዳም ለሴት፣ ሴት ለሄኖስ፣ ሄኖስ ለቃይናን፣ መላልኤል፣ ሄኖክ፣ ከዛ ያሬድ፣ ማቱሳላ፣ ኖህ እያለ አብርሃም፣ ይስሐቅ፣ ያዕቆብ እያለ ሙሴ፣ ከሙሴ በኋላ በመሳፍንቶች አማካኝነት አዳም፣ ዳዊት፣ ሶሎሞን እያለ ማን ጋር ይደርሳል? ከብዙ ዘመናት በኋላ ዘረዲሸት ጋር ይደርሳል። ዘረዲሸት ጋር ከደረሰ በኋላ ዘረዲሸት የኮከብ ሊቅ፣ ኮከብ አዋቂ፣ ፈላስፋ ነበረ። በአንድ ወቅት ይላል የፍልስፍና ጠቢቡ ይህ ዘረዲሸት ተቀምጦ እያለ በኮከብ ሰሌዳ ድንግል ማርያም ስትወልድ አየ። አንዲት ድንግል ሴት ስትወልድ፣ ሕፃንን ስትወልድ አየና እሱን ስሎ አስቀመጠ። ታዲያ በኮከብ ላይ የተመለከተው ይህንን ስዕል በኮከብ ሰሌዳ ላይ ይህንን ቅርጽ ተመልክቶ ለሶስቱ ለሱ ተማሪዎች፣ ኋላ ሰብአ ሰገል የጥበብ ሰዎች ለተባሉት ለነ ማንቱ ሲማር፣ ለነ ዲዳስፋ ይህ ኮከብ እየተመራችሁ ይህ ሰው ይህ ሕፃን በተወለደ ጊዜ ይህንን አማ ስጦታ ስጡ ብሎ ለሶስቱ ሰብአ ሰገል ይሰጣቸዋል። እኚህ ሶስቱ ሰብአ ሰገል ታዲያ ከዘረድሸት እረፍት በኋላ የክርስቶስ መወለጃው ይሰማል። ክርስቶስ የጽንሰቱን ዜና በናዝሬት፣ ውልደቱን ደግሞ በግርግም ቤተልሔም ነው ያደረገው። በኮከብ እየተመሩ ከሩቅ ምስራቅ ሄዱ። ሶስቱ ሰብአ ሰገል ለክርስቶስ ገብረውለታል። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ብለው ገብረውለታልና ይህ ሃይማኖታዊ ነገር አስቀድሞ በአዳምና በሔዋን አማካኝነት ኋላም በልጅ ልጆቻቸው ክርስቶስ ጋር የደረሰ የተስፋ ስጦታ ነው። የጨረስን እንገኛለን። ጌታችን የተወለደው በበረት እንጂ በጽድ ዛፍ ስር አይደለም። ሊቀ ማእምራን ዶክተር ዘበነ ለማ ቀሲስ።
የ Christmas tree ጽድ ይደረጋል። ጽድ በክረምት አይረግፍም። የምዕራቡ ዓለም ዛፎች በክረምት ይረግፋሉ። እኛም ሀገር እንደ ብሳና እንደ ዋንዛ ያሉ ክረምት ላይ የሚረግፉ አሉ፣ በጋ ላይ የሚያቆጠቁጡ አሉ። ጽድ መቼም አይረግፍም። ሁልጊዜ እንደዛው አረንጓዴ እንደሆነ green ነው። ስለዚህ ሌሎቹ ሁሉ ሲረግፉ እሱ አልረገፈም፣ አምላክ ቢሆን ነው ብለው የዛፍ አምልኮት ጭምር ነው የ Christmas tree። ጌታ ዛፍ ስር ተወለደ የሚል የለም። በከብቶች በረት ተወለደ ነው። በቤታችሁ የከብቶች በረት የመሰለ ለምሳሌ ብትሰሩ፣ ጥሩ ስዕል ከኢትዮጵያ አስመጥታችሁ ብታረጉ፣ በመብራት ብታሽቆጠቁጡት፣ መብራት ምንም ምንም ነገር የለውም። እንደውም በራ መልአኩ ብርሃኑን አበራ ስለሚል ከብርሃን ጋር ብታገናኙ፣ ለልጆቻችሁ ወይም ብትነግሯቸው፣ በዛ ስር ስጦታ ይሄው ዛሬ ክርስቶስ አምላኬ ከሰጠኝ ለፍቼ ለአንተ ለልጄ ይሄን ስጦታ ሰጥቻለሁ። ትልቁ ስጦታ ግን ከሰማይ የወረደው ኢየሱስ ክርስቶስ ነው።
በእውነት እጅግ በጣም በርካቶቻችን በማወቅም ይሁን ባለማወቅ የ Christmas tree የሚላቸው ነገሮች እናዘጋጃለን እና ይህ በእውነት አግባብነት ያለው ነገር አይደለም። የተወለደው ክርስቶስ እንጂ ዛፍ ወይ ክርስቶስ የተወለደው በበረት ነው እንጂ በግርግም ነው። እንደውም አባ ጊዮርጊስ ቅድም እንዳልኳችሁ አንድ ሕፃን በግርግም ተጥሎ በጨርቅ ተጠቅልሎ ተገኘ እንዳለ ማለት ነው። በቤተልሔም ዋሻ በከብቶች በረት ነው ክርስቶስ የተወለደው እንጂ በጽድ ዛፍ ስር አይደለም። አግባብነት ያለው ነገር አታድርጉ። እስቲ ትንሽ ነቃ የሚያደርገንን አንድ ነገር ላሳያቸው። ፍራሽ አዳሽ ነውና ያው ጾም ገብቶ የለ እኛ ልንጨርስ ነው። እግዚአብሔር የተመሰገነ ዛሬ ሌሊት እንጨርሳለን። እንግዲህ የያዝነው ህዳር 15 ነው። የሚፈታው ደግሞ አሁን ታህሳስ 29 ነው። ጾም ሲገባ እንግዲህ ቅበላ ብለን እንይዛለን። ሲፈታ ደግሞ ያው እንካፈላለን እና ጾም ሲገባም ሰልፍ ላይ የሚደረደሩ አሉ። ማን እንደሆኑ ታውቃላችሁ፣ ጻፉ ከፈለጋችሁ። ሰልፍ ይደረደራሉ፣ ይቀመጣሉ፣ ምን ይላሉ። ሲፈታም እንደዚህ መውጫ መግቢያ እንትን አይሉንም እና ከዛ ጋር በተገናኘ ፍራሽ አዳሽ ደስ የሚያሰኝ በቅኔ መልክ የሚያስቅ ነገር አቅርቦልናል። ተከታትለን እንመለስ።
ጾም ሊፈታና ሊያዝ ሲል ቀድመው ከሁሉም ሰው በፊት የሚሰለፉት የማይጾሙት አይደሉ? ወይ ሲያዝ አያስይዙ፣ ወይ ሲፈታ አያስፈቱ፣ እንዲሁ ግርግር መፍጠር። እነዚህን ከፊት የሚሰለፉ ሰዎችን እኩለ ጾም ላይ በድንገት ስጋ ሲበሉ ስታገኛቸው ፈገግ ብለው ጾሟን አጋመስናት አይደል ይለዋል። ከበደ እውነቱን ነው ሻምበል። የዚህ ሰፈር ሰው መገለባበጥ መለዋወጥ ለያዥ ለገናዥ አስቸገረ። እውነቱን ነው ከበደ ከበደ ያለው። ሞቻለሁ ብሎ ልትቀብረው ስትል ሊገሉኝ ነው ይላል። ገዳዮቼ ካሉት ልታተርፉት ደግሞ ምን እዚህ ሰፈር እኮ መሞት እንኳን አይቻልም ይላል። አረ መገለባበጣችንን በቅጡ እናድርገው ጎበዝ። ምን ሆነ ነው? አንዳንዱ ደግሞ አለ እንዴት ኑሯችን እንደሚያከብድብን ላሳየ። ምግብ ቤቱ በር ላይ በትልቁ እገሌ ሽሮ ቤት ይልና ከስር ከሰኞ እስከ ሰኞ አለ ይላል። አረ ጎበዝ እና ሽሮ ሸጣ ሮብና አርብ ልትዘጋ ነው? ምን ነው ለአንዳንድ ነገሮች እኮ የማይገባውን ስምና ስያሜ ሰጠን እኮ ነው የምናከብዳቸው።
እንግዲህ ያው አስገራሚ ነገር ነው የነገረን። በተለይ ያው ከጾም ጋር በተገናኘ ያለችው ደግሞ ያው የምትመለከተን ሀሳብ ስለሆነች ለሚመለከታቸው አካል አድርሱላቸው። ዲያቆን ሄኖክ ኃይሌ ከመጨረሻ ቪዲዮዋችንን ነው የምናሳየው። ከሳንታ ክላውስ ጋር የተገናኘው ነገር ያቀርብልናል።
ያደረጉት። እንግዲህ ወደ ገና አከባበር ስትመጣ ወደ ምዕራቡ ዓለም ስትሄድ ምዕራባዊ አከባበር አለ። ወደ ምስራቁ ስትሄድ የምስራቁ ዓለም አከባበር አለ። ትንሣኤ ብትል እዚህ የምናከብርበት መንገድ ኦርቶዶክሳውያኑ ነው እንኳን ለምሳሌ Orientals የምንላቸው የግብፅ፣ የኢትዮጵያ፣ የህንድ ስድስቱ Oriental አብያተ ክርስቲያናት ማለት ነው። እነዚህ አብያተ ክርስቲያናት የሚያከብሩበት መንገድ የተለያየ ነው። አሁን እኛ ትንሣኤ ሲመጣ እንቁላል ላይ ስዕል ምናምን ትዝ አይለንም አይደል? ግን በጣም በሌላው ዓለም በጣም የተለመደ ነው። እንቁላል ኃጢአት ነው ልንላቸው አንችልም። ይሄ የእምነታቸውን express የሚያደርጉበት መንገድ ነው። ወደ ገና በዓል አከባበር ሲመጣ የገና ዛፍና የተያያዥ የ Christmas culture ኦች የኛ አይደሉም። እኛ የራሳችን የገና ጨዋታ፣ የገና አለባበስ፣ የገና ዝማሬ፣ የገና ማህሌት፣ ሌሊቱን ሲዘምሩ ማደር በጣም ውብ የሆነ መተኪያ የሌለው ስርዓተ ቤተክርስቲያን አለን። ሌሎችም የሚያከብሩበት የራሳቸው መንገድ አለ። ከዚህ ግን ገደብ አልፈን ሌላው culture ኃጢአት ነው ደረጃ ነገሩን መምዘዝ ትንሽ ይከብዳል። ለምንድነው ይህን ያልኩ? ለምሳሌ የገና አባት Saint Nicholas የሚባለው አባት ኦርቶዶክሳዊ ቅዱሳን ውስጥ የሚቆጠር ነው። ከሰለስቱ ምዕት አንዱ 318ቱ ሊቃውንት በኒቂያ ጉባኤ the Council of Nicaea ወይም የኒቂያ ጉባኤ ተብሎ በሚጠራው 325 ዓመተ ምህረት በተካሄደው ጉባኤ ላይ ከነበሩ ሰለስቱ ምዕት መካከል አንዱ ቅዱስ ኒቆላዎስ ወይም የገና አባት ብለን የምንጠራው አባት ነው። ስንክሳር ላይ ታሪኩ ያለ አባት ነው። ይህ አባት ምንድነው? Charity በመስጠት ድሆች በመርዳት ነበር የሚታወቀው። እንደውም የሆነ ቀን ቤቱ ቁጭ ብሎ ጎረቤት ያለ ሰውዬ ልጆቹን ለሴተኛ አዳሪነት ሊሰጥ በገንዘብ ችግር ምክንያት ሊሸጣቸው እንደሆነ ሰማ። ስለዚህ የቤተሰቡ ሀብት ስለነበረ ከቤተሰብ ገንዘብ ወስዶ ጎረቤት በራቸው ላይ ያስቀምጥላቸው እና በማግስቱ አባቱ ያን ሲያይ ልጆቹን ከመሸጥ ተከለከለ ይላል። እና ይህንን ይዘው አውሮፓውያኑ በር ላይ የ surprise ስጦታ ማስቀመጥን ከዚህኛው ቅዱስ ታሪክ ጋር አገናኙት። ሲቆይ ግን ወደ አሻንጉሊትነት ቀየሩት ማለት ነው። እሱ ስህተት ነው፣ abuse ተደርጓል። ከዛ ውጭ ግን መነሻው ቅዱስ ኒቆላዎስ ገና ሲመጣ በእርግጥ የክርስቶስን ልደት የሚበልጥ የቅዱስ ታሪክ የለም። አሁን የብዙ ቅዱሳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በገና ዕለት የተወለዱ ቅዱሳን አሉ፣ ግን አናከብራቸውም። ልደታቸውን ለውጠን በሌላ ቀን ይከበራል። ለምን? የዚያን ቀን ሙሽራ ክርስቶስ ስለሆነ ማለት ነው። ፀሐይ ወጥታ ጨረቃ ልታበራ አትችልም። ከዋክብት ሊያበሩ አትችልም። ፀሐይ ወጥታ ሻማ ማብራት አይቻልም። ስለዚህ የገና ዕለት የተወለደ ቅዱስ ጻድቅ ሰማዕት ቢሆን ልደቱን ትቀይሯለች ቤተክርስቲያን፣ እንደነ አቡነ ገብረ መንፈስ ቅዱስ አይነት አባቶችን ማለት ነው። እና በዛ መልኩ ኒቆላዎስ እንዲሸፍን እንዲገዳደር ሳይሆን ግን ይህን ያህል እንደው ጨርሶ ከኛ ጋር የማይገናኝም ማድረግ የለብንም። ዛፍም ይህን ያህል ጸብ የለንም። ማለት የኤሌክትሪክ ደመራ እኮ ነው የገና ዛፍ ማለት፣ እሳት የለውም እንጂ ተመሳሳይ ነው ቅርጹ። እኛ ደመራ ብለን ከምንደምረው ብዙም አይለይም። በዛ ላይ ልደቱን ከዛፍ ጋር ምንም አያገናኘውምም ማለት አንችልም። ምክንያቱም አምላክ ሰው የሆነውም ዛፍ በልተን በበላ ባመጣነው ጣጣ ነው። ስለዚህ ያን ያህል በጣም ማውገዙም ተገቢ አይደለም። ግን ባህላችን አይደለም። አዎ የራሳችንን ባህል ማክበር ይገባናል ብዬ አስባለሁ።
ለወንድማችን ዲያቆን ሄኖክ ኃይሌ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ውድ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን ይህንን ይመስላል። በነገው ዕለትም የተለያዩ ቪዲዮዎችን አስደምጣችኋለሁ። እንኳን አደረሰን፣ እንኳን አደረሳችሁ። የሌሊቱ የሚስጢር ተካፋይ ያድርገን ለማለት ወዳለሁ። በስደቱ ዓለም ያላችሁ ይህንን ምስጢር የምትናፍቁ ሀሳባችሁ መሻታችሁ ተፈጽሞ እግዚአብሔር ለዛ ቀን ያብቃችሁ፣ የደስታችሁን ቀን ያሳያችሁ የሚል ምኞት አለኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የኛም ነው። Like፣ share እያደረጋችሁ ሀሳብ አስተያየቶቻችሁን ስጡኝ ለማለት ወዳለሁ። ተሰናበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።